በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ክብሩም ይስፋ የመድኃኔዓለም። እኛ ጋር ሁሉ መልካም፣ ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ በእኛ ጋር ይመስገነው። ዛሬ እንግዲህ በኩሽኔ ጉድ ጉድ እያልኩኝ የተለመደው ጨዋታችንን እንጨዋወታለን ማለት ነው። ብዙ ጊዜ ኩሽናሽ ናፈቀን፣ ምግብ እየሰራሽ የምትመክሪን ምክር ናፈቀን እያላችሁ ነበረ። ያው በቦታው ማስተካከል ሁኔታ እንዳጋጣሚ አልተመቸኝም። ከወር በላይ ዩቱቡ በጣም በጣም ቀዝቅዟል። የሚገርማችሁ ነጭ አብርቷል። በመሰረቱ በ2 ወር አንዴ ነው የሚከፍለኝ። እሱም ደግሞ አልሞላ እያለ $70 አልሞላ እያለ ማለት ነው። $70 ማለት 70 ብር ማለት እንግዲህ በኢትዮጵያ ስመነዝር ስንት እንደሆነች ታውቋታላችሁ እናንተና። እሱም አልሞላ እያለ ባለፈው በ2 ወር አሁን በ2 ወር ነው እየከፈለኝ ነበር። ወደ ስንት ነበር የሆነው? ወደ 12 ሺህ ምናምን ነበር የሆነው። 70 ምናምን 80 ምናምን ነበር የሆነው እና ያንን ወደ ኤሮ ቀይሮት ማለት ነው። እና ያንን ለአንድ ወንድም 10,000 እና ሌላው ለቤተ ክርስቲያን መባ ተሰጠና ይህንን ዩቲዩብ like፣ share፣ subscribe ማድረግና ሌሎች እንዲያዩት ማድረግ ቢያንስ እንኳን ለተጎዱ አብያተ ክርስቲያኖች ወይም እንደገና ለአንድ ለተጎዱ እናት አባቶች እንደዚህ መረዳት ላለበት ያገለግላል ማለት ነው። እና አደራ የምላችሁ ነገር like አትርሱ፣ share አትርሱ፣ ማየታችሁን እስከ ሙሉ ድረስ ሳትቆራርጡ እንዳትረሱ። እየሰራን እንጨዋወታለን ማለት ነው። የሆድ የሆዳችንን ይችን ልብስ ይችን በጣም ወፍራም ነው በነገራችን ላይ ወፍሬ እንዳይመስላችሁ። ይህንን ሹራብ የሰሩልኝ ያሹ እናት ናቸው ማለት ነው። እና በጣም እወዳለሁ ሹራብ። አሁን በአየሩ በጣም ቀዝቃዛ ስለሆነ በጣም ነው የሚያምረው። የሚገርማችሁ በጣም እንዴት ላሳያቸው። ይሄ ሁሉ የወገብ እንትን ሁሉ አለው፣ ሁለት ኪስ አለው። እጃቸው በጣም የሚገርም ነው። ምክንያቱም የአልጋ አንሶላ እንደዚህ ሹራቦች ምናምን በጣም ነው የሚሰሩት እና በተለይ የመቁረቢያ ሹራቦች በነጭ እያደረጉ አሹም ስለሚወድ ከላይ እንደዛም ለፋዘር ሁሉ ሰርተውለታልና እናመሰግናለን። በዚህ አጋጣሚ ለብርድ ለብርድ በጣም ጠቃሚ ነውና ዛሬ ምግባችንን እየሰራራን የሆድ የሆዳችንን እንጨዋወታለን። በጣም ናፍቃችሁኛል በነገራችን ላይ በጣም ማለት ነው። እውነት ለመናገር አንዳንድ ጊዜ እንዴት ልበላችሁ መወለድ ቋንቋ ነው። እውነት በጣም በጣም የምታስቡልኝ አላችሁ፣ በጸሎት የምታስቡኝ አላችሁ። እኔም ደግሞ ከእናንተ የተደበቀ ሕይወት የለኝምና ዛሬ እንግዲህ አትክልቶችን ነው የምንሰራው፣ አብረን እናያለን። ድንቻችን ውሃ ላይ ተዘፍዝፏል፣ ምክንያቱም እንዳይጠቁር ብለን ማለት ነው። እንግዲህ አብረን ምግቦቹን እንሰራለን። ምግብ እየሰራን የምንጨዋወተው ስለ ቤትና ስለ ካርታ ይሆናል። የቦታ ካርታና ስለ ቤት ብዙ ሰው ብዙ ሰው ጠይቆኛል ማለት ነው። እጅግ ብዙ ሰው ሁላችሁንም በየግላችሁ መመለስ ስላልቻልኩኝ አሁን ምን አደርጋለሁኝ? ዛሬ አንዳንድ ምግብ የሚገርመው በጣም ደክሞኛል። በጣም ከምነግራችሁ በላይ መርካቶ ነው ውዬ የመጣሁት። ትናንትና ሙሉ ቀን መኪና ጉዞ ላይ ነበርኩኝ። ወደ አዲስ አበባ እየመጣሁኝ ሸዋሮቢት ሄጄ ነበረ። አንደኛ ስለቴ ልሰጥ፣ ሁለተኛ ደግሞ መብርሃንን አመስግኜ ማህተብ ይቀረው ነበርና ካርታው ማህተቡን ብቻ አስመትቼ በሰላም ደርሰን ተመልሰናል። ስለታችንንም ሰተን አምላክ የረዳችንን ያገዘችንን ያማለደችንን አመስግነን ማለት ነው። ውድ ተመልካቾቻችን ሁላችሁም መድኃኔዓለም መሻታችሁን ከኃጢአት በቀር ይፈጽምላችሁ። እውነት ለመናገር በተለይ በስደት ያላችሁ ውድ እህቶቼ ወንድሞቼ ተሰድጄ አውቀዋለሁ እና ሁላችሁም በየትም ዓለም ኑሩ፣ በአውሮፓም በአረብም ቤትም ኑሩ፣ ስደተኛ ስደተኛ ነው፣ የሰው ሀገር የሰው ሀገር ነው እና መድኃኔዓለም መሻታችሁን በሙሉ ፈጽሞላችሁ ከኃጢአት በቀር በሰላም ለእናት ሀገር አፈር ያብቃችሁ። ሌላ ምንም አልልም። በጣም ከባድ ነው። መቼ ነው የኔ ነገር የሚለውን ስናስብ በስደት ላይ እግዚአብሔር ያውቃል። አንድ ቀን እያለን ነው እድሜያችንን በሙሉ የምንጨርሰውና መድኃኔዓለም አግዟችሁ መሻታችሁ ተፈጽሞ ቤት ቦታ የምታስቡ ሌላም ንብረቶች የምታስቡ ሁሉ ያ ነገር ተደርጎላችሁ በሰላም እንድትመጡ መልካም ምኞቴም ጸሎቴም ነው። ውድ ተመልካቾቼ እግዚአብሔር ደግሞ የለመኑትን አይነሳም፣ የነገሩትንም ደግሞ አይረሳም። ዋናው ነገር የኛ ነው። እኛ ብርታታችን የኛ ጥንካሬያችን ነው። እግዚአብሔር አምላክ አንድ ቀን ቀን አለው። ይህ ማለት ደግሞ እግዚአብሔር እየሰጠን፣ እግዚአብሔር እያገዘን፣ እግዚአብሔር እየረዳን እኛ በችልተኝነት በመዘናጋት ያን ነገር አትኩረን ባለመያዛችን የምናጣው በረከትና የምናጣው ገንዘብ እንዳለ ሆኖ ማለት ነው። ብዙዎቹ በብዙ ያገኛሉ፣ ነገር ግን በጥቂት የተባረኩ እንኳን የሉም። አንደኛ አስራቱን በትክክል ባለማውጣት፣ ሁለተኛ በረከት ባለመስጠት፣ ሶስተኛና ትልቁ አስራት በረከት የሰጥንበትን ገንዘብ በአግባቡ ባለመያዛችን፣ እሱ ነው ትልቁ ዋጋ የሚያስከፍላል። ገንዘባችንን በአግባብና በመጠኑ በልኩ መሆን ባለበት መንገድ ካላዋልነው ገንዘብ ማግኘታችን ትርጉም የለውም። ማግኘታችን ለጊዜያዊ ለሚያስፈልገን ከበር ማድረጊያ ወይንም ያንን ማድረጊያ ሊሆንልን ይችላል። ነገር ግን ያንን ከማድረግ በዘለለ ያንን ከማድረግ ይሄ የዕለት ጉርስ የዓመት ጉርስ የዕለት ልብስ እንደሚሉት አባቶች ያን ከማድረግ በዘለለ ነገ ለህልማችን ለራዕያችን ምን አስቀመጠን፣ ምን አለን፣ ነገ ሀገር ስንገባ ለልጆቻችን ምን አለን የሚለውንም እንድናስብ ግዴታ ነውና መድኃኔዓለም ደግሞ ያንን እንድናስብ ይርዳን። ውድ እህቶቼ እንግዲህ ብዙ ጊዜ በስደተኞቹ ላይ ጫን እያልኩኝ ዛሬ የተለመደችውን ኬክ እንዲሁም ቤዛ አንዳንድ ምግቦች ብቻ እንሰራለን። ምክንያቱም አሹ ዛሬ አርብ ነው አልመጣም ለምግብና በጣም ናፈቀኝ እያልኩ ነበር ጉድ ጉድ ማለቱ። ብዙ ጊዜ እኔ ምግብ መስራት ያስደስተኛል፣ እንደ መዝናኛ ነው የምቆጥረው ምግብን እና ሰው በመብላት ሊዝናና ይችላል። እኔ ደግሞ በመስራት መብል ላይ ሳይሆን በመስራት በጣም እንትን እላለሁ እና እዛም ረጅም ዓመት በምግብ ስለሰራ ይሁን አላውቅም፣ አንዳንድ ጊዜ ኧረ ከኩሽና ውጪ በፈጠረሽ ይለኛል አንዳንዴና በቃ 24 ሰዓት ኩሽና በሆን አይደክመኝም። አሁን ግን አየሩ እየቀዘቀዘ ሲመጣ አንዳንዴ ውሃ ባልነካኝ ያስብላችኋል እንጂ ከዛ በዘለለ ቆንጆ ነው። እንደፋደፋለሁ እንዳቅሜ። የውጭ ምግብ አልደግፍም፣ አልወድምም። ምንም ትሁን በቤቴ ቢሆን ነው ደስ የሚለኝ። የቤት ምግብ በጣም የመሰለ ነገር የለም። ከውጭ ብዙ ነገር ባለፈው አሁን በርገር ሲሰራ የአሳማ ስጋ ይደረግበታል ሲሉ ሰምቼ ድንግልን እንዴት እንዴት እንደሆንኩኝ ማምላክን በስመ አብ ወልድ መንፈስ ቅዱስ እንኳንም እንደው እንትን አላልኩኝ ያልኩትና ጽድት ያለ አይናችሁን አይቶ ደስ ያላችሁን እናንተ ራሳችሁ እንትን ብላችሁ አይናችሁ እያየ ስጋውን አስከትፋችሁ እንዲሁም አስፈጭታችሁ ጽድት ያለችዋን ለምን ምንም ያህል አትሆንም፣ ለምን ትንሽዬ አትሆንም፣ ያችሁንም በጽዳት ስርት አድርጎ በቤት መብላት ይሻላል። በነገራችን ላይ እኮ የሚገርማችሁ ነገር የውጩ በጣም ይጣፍጣል። እውነት ለመናገር በጣም ነው የሚጣፍጠው። አንዳንዴ ያስደነግጣችኋል ራሱ። ግን ያ እንዲጣፍጥ የተደረገበት መንገድና ያ የጣፈጠን መንገድ ለኛ ስንሰማው በጣም የሚከብደን ሊሆን ይችላል እና በዛ አጋጣሚ የውጭ ምግብ ብዙ አትጠቀሙ ማለት እወዳለሁ ውድ እህቶቼ ማለት ነው። እኔ እግዚአብሔር አምላክ ቢረዳኝ አንዳንዴ ላለሁኝ ከእሳት ወጥቼ ወደ እሳት ላለሁ ረጅም ዓመት እዛ እሳት ላይ ስለሰራውና ግን ቢሆንም የሰው ልጅ ጤና ካለው እግዚአብሔር ይመስገን ዋናው ጤና ነውና እና ዛሬም እንዲሁ ጉድ ጉድ እያልኩ ማወራችሁ ለዚህ ነው። ወደ ተመልካቾቻችን እግዚአብሔር ይመስገን ቦታውን ምን ያህል ብር አወጣሽበት? ምናልባት አሁን ሁለተኛው ቦታዬን ወይም የመጀመሪያው ቦታዬን ሳዞር ወይም ሳስተካክል እነግራችኋለሁ ለአንድ ቦታ ምን ያህል እንደሚፈጅ ወይም ምን ያህል እንደሚያወጣ። ያሁኑ አንድ አይደለም ሁለቴ ነው ያዞርኩት። ምክንያቱም የሸጠልኝ ሰው ሳይሆን መጀመሪያ ላይ ከዋናው ባለቤት የገዛው ሰውዬ የተቀበለው ካርታ ፕላኑን ብቻ ሳይሆን ውክልና ብቻ ነበረ። ምክንያቱም ካርታ ፕላኑን ሳያዞር ወዲያውኑ ትንሽ አትርፎ ወዲያውኑ የሸጠው ያንን ቦታ። ስለዚህ ካርታ ፕላኑን በስሙ ሳያዞር ስለሸጠው በውክልና እሱ ጋር ስለሆነ ብቻ ያ የገዛው ሰውዬ መልሶ ደግሞ እንዲሁ አትርፎ ለአንዱ ሸጠው፣ ያ የገዛው ሰውዬም እንዲሁ ሸጦ ነው ከዛ እኔ ጋር የደረሰው ተገለባብጦ ማለት ነው። እኔ ጋር ሲደርስ እኔ ቦታውን ቋሚ ለማድረግ ስለፈለግኩ ብቻ ካርታ ፕላን ስፈልግ ሲፈተሽ ወይም መዘጋጃ ቤት ሲታይ ብቅ ያለው ስሜ ማን ነው? መጀመሪያ የገዛው ሰውዬና ይህ ገዢው 2009 ላይ ነው የተገበያዩት። የተገሻሻጡበት ውልና ማስረጃ እንዲሁም የተሰጣቸው ውክልና ነው የተገኘው ውስጥ ማለት ነው። እና ቂልና ወረቀት የያዘውን አይለቅም ይባል የለ። የሚገርማችሁ ነገር ከኔ በላይ ማለት ነው ከኔ በላይ የገዙት ሰዎች የመጀመሪያ የገዛውን ሰውዬ አያውቁትም። ታምናላችሁ? ቤቱ አጠገብ ቤቱ ጎረቤት ያለውን ሰውዬ ብቻ ነው የሚያውቁት። እሱም መጀመሪያ የቦታው ዋናው ካርታ ፕላን ያለው ጥንት የኖረበት ባለቤቱን የሚያውቁት።
እሱ ግን መጀመሪያ ለሸጠለትን ሰውዬ ማንም አያውቀው። እኔ የሚያወቅኩት ካርታውን ላዞር ነው ከነኛ አባት ብዬ ከባለ ቦታዎቹ ለማዞር ሲሄድ ይሄ እኮ የዛሬ ስንት ዓመት 8 ዓመት ለመሐመድ አሊ ለሚባል በደንብ በውል በማስረጃ በፊርማ እንዲሁም በህጋዊ መንገድ ውክልና ተሰጥቶታል። የመሸጥ የመለወጥ ስልጣን አለው። እኔ ሸጭለታለሁ ብለው የፈረሙበት ወረቀት ይሄው ተብሎ ቂልና ወረቀት የያዘውን አይለቅም። ያ ነገር ብቅ አለ ማለት ነው። ከዚያ በጣም ከባድ ነበረ የሚነግሯችሁ ነገር፣ በጊዜው ላይ የሚያስረዷችሁና የሚነግሯችሁ ነገር እናንተ ብርቱ በእምነት ጠንካራ ካልሆናችሁ ዲያብሎስም አብሮ በአይናቸው በአፋቸው ቁጭ እያለ በደንብ አድርጎ ነው መርዶ የሚያስረዳችሁና በጣም ደነገጥኩኝ እንደዛ ሲሉ። ግን እግዚአብሔር ቀን አለ። ታዲያ ይህንን አባት የት ነው የማገኛቸው? አድራሻቸውስ እንዴት ነው ስል መታወቂያቸው የድሮ ስለሆነ ስልክ ቁጥር የለበትም። በአሁኑ ጊዜ መታወቂያ ብታወጡ ስልክ ቁጥር ግዴታ ነው። በበፊቱ ስለሆነ ግን የላቸውም ስልክ ቁጥሩ ላይ ራሱ እንትን ማለት ነው። መታወቂያቸው ላይ አድራሻ የለውም። ግን ያወጡበት ቀበሌ አለ። በዛ በቀበሌ ፈልጌ ነው እንግዲህ እነኝህን አባት ያገኘኋቸው። እነሱም ደግሞ በጣም ጥሩ ሰው ነበሩ። ፈሪሃ እግዚአብሔር ያደረባቸው፣ ለሰው መልካም የሚመኙ፣ ብዙም ያልተጫኑኝ አባት ናቸው። ብዙ ነገር ያግዘውኛል። ምክንያቱም እነሱ አሁን አይ እኔ አንዴ ሸጫለሁ ሸጫለሁ የማውቀው ነገር የለኝም፣ ለሱ ደግሞ አሁን የምመላለስበት መንገድ የለም ቢሉ ኖሮ መብታቸው ነው። ወይም ደግሞ ይሄን ያህል ብር ከፍለሽኝ ነው ይሄን ነገር ማስተካከልልሽ እንጂ የዛሬ ስንት ዓመት የሸጥኩትን ቦታ እንደ አዲስ አሁን ለሱ አልወጣም አልወርድም አልደክምም ቢሉ መብታቸው ነው። እና ህግ ምናልባት በጣም ተካሳችሁ ወታችሁ ወርዳችሁ የሆነ ነገር ሊያስጨንቃቸው ወይም ሊያስቸግራቸው ይችል ይሆናል። ግን ግዴታ እንደዛ አድርጉ ማለት እንትን አይኖረውም ብዬ አስባለሁ ከተረዳሁት አንጻርና ከዚያ ቀጥታ እነሱም ኧረ ችግር የለውም በፈለግሽ ጊዜ ጥሪኝ እኔም መጥቼ ማድረግ ያለብኝን ነገር አረግልሻለሁ ሲሉ ጊዜ እሺ ብዬ እኔም ያን ነገር ማስተካከል ቀጥታ ምን የጀመርኩት ማስተካከል ነው። ከዚያ ምን አሉኝ፣ እነሱ ያላቸው ውክልና ስለሆነ በውክልና ውክልና መስጠት አይቻልምና እንዲሁም ካርታ ፕላን ስለሌላቸው ለአንቺ ማዞር አይችሉምና ቀጥታ ዋናው ድሮ የዛሬ ስንት ዓመት የሸጠላቸው ሰውዬ ነው ካርታ ያለው፣ ከሱ ወደ እነኝህ አባት አዙር የተባልኩኝ መጀመሪያ ወደ ገዙት ያለበተዛ ለአንቺ ሊዞር አይችልም ተባልኩኝ። እንዴ ምን አማራጭ አለኝ ብዬ በቃ ምንም አማራጭ አለኝ ብላቸው አዎ ይሄ ብቻ ነው አማራጭ ሲሉ ጊዜ በቃ እሺ ብዬ ወዲያው process ኡን ጀምሬ ከእነኝ አባት ወደ እነኚህ አባት አዞርኩ። ወደ መሐመድ አሊ የሚባሉ አባት አዞርኩኝ። ከዚያ ቀጥታ የኔንም process ጎን ለጎን እያስኬድኩኝ ያን እንዳዞርኩት ቀጥታ ካርታ ፕላኑን በስማቸው እንደዞረ ቀጥታ ደግሞ ወደ እኔ ማዞሩን process ጀመርኩኝ፣ ወይም ካርታ ፕላኑን እንትን ማድረግ ጀመርኩኝ ማለት ነው። እና በዚያ ስለሆነ ወደ 160 ምናምን ሺ ወይም ወደ 170 ሺ ፈጅቶብኛል። ይሄ ካርታውን ለማስተካከል ማለት ነው። ውጭ ላይ ይሄ የምከፋፍሉት ብዙ process አለ። ለመንግስት ግን ሁለቴ ላዞርኩበት የከፈልኩት ወደ 98 ሺህ ምናምን ነው ለመንግስት የከፈልኩት። ትክክለኛ መንግስት ሄዳችሁ ንግድ ባንክ ላይ ለሁለት የካርታ ማዞር የከፈልኩት ያንን ነው። 40 ምናምን ሺህ 40 ምናምን ሺህ ነው የከፈልኩት። 49 ሺህ ምናምን 49 ሺህ ምናምን እንደዛ ነው የከፈልኩት። ነገር ግን ዋናው የሚጎዳችሁ ምንድን ነው? በውጭ ይሄ site ኡን የምታሰሩበት እናንተ የምትወጡበት የምትወርዱበት አንዱ ጋር 2000፣ አንዱ ጋር 6000፣ አንዱ ጋር 5000፣ አንዱ ጋር 2000 እያላችሁ በቃ ትዝ ሳይላችሁ የምትጨርሱት ገንዘብ ገንዘብ አይደለም። እና የኔ ይሄንን የፈጀው እንዳልኳቸው ወደ ሁለት ካርታ ስለሆነ እንጂ በአንድ ካርታ ምን ያህል እንደሚፈጅና ምን እንደሚጨርስ ደግሞ አብረን የምናይ ይሆናል። ምክንያቱም የመጀመሪያው ቦታዬ የዛሬ ስንት ዓመት የተገዛው ቦታዬም በአባቴ ስም ስለሆነ እሱንም ወደ ራሴ ለማዞር አስቤያለሁ። በፊት እሸጠዋለሁ ብዬ አስቤ ነበረ። አምስት ክፍል አለበት። የዛሬ አስራ ምናምን ዓመት ነው የተሰራው። ደስ ይላል። ይመስገን የመጀመሪያም ስለሆነ መቼም የማረሳው ነው። እኔ ብቻ አይደለም አባቴ ትልቅ ዋጋ ከፍሎበታል። ትልቅ እንደ ዛሬ ባልሰለጠነበት ጊዜ የዛሬ አስራ ምናምን ዓመት በጣም ዋጋ ከፍሎበታል። ምግብ ሳይበላ ሳይጠጣ እዛ ቁጭ እያለ ሌሊት ተቀን እያጠጣ፣ ዛሬ እንኳን ገንዘባችሁን ይጭነቀው። እውነቴን ነው። ምንም ስትሉ በስልክ ሆናችሁ ሙሉን ማዘዝና ሙሉን ማሰራት ትችላላችሁ፣ በራሳችሁ ዲዛይን በራሳችሁ ነገር ማለት ነው። ምክንያቱም የሚሰራው ዛሬ ገንዘብ ነው፣ የሚሰራው ዛሬ ስልክ ነው።
እና በዚያን ዘመን ግን ኢሞ ምናምን ስላልነበረ እሱም ደግሞ ሌሊት ተቀን እዛው ቁጭ እያለ ሌሊት ተቀን እያጠጣ ነው ሲሚንቶውን ራሱ እንትን እንዳይልብኝ እያለ ከወራት የፈጀ ነው ቁጭ ብሎ ደክሞ ያሰራልኝ። እና የአባቴ ማስታወሻም ስለሆነ ባልሸጠውል ነበር በፊትም፣ ግን ይኸው አለ እስካሁን። አሁንም አልሸጠውም ብዬ ሀሳቤን ቀይሬ ምናልባት ወደፊት የተባለው ያንኛው ቦታ ህንፃ ይሰራበት ከተባለ ከጸደቀብኝ ምን አደርገዋለሁ፣ ያን ሽጬ ይሄኛው ላይ መስሪያ ይሆነኛል ብዬ አስቤ መሸጡን ቀየርኩትና ከዚያ ምናሉኝ ይህንን ካርታ ሳዞር ያሉት ወንድሞቼ በጣም ያገዙኝ፣ ይሄ ነገር መዞር አለበት፣ ቶሎ ካልሸጥሽው ካርታውንም ደግሞ ይሄኛውንም በስምሽ ማዞር ግዴታ ነው። ምክንያቱም ነገ አባትሽ ቢያርፉ ወይ የሆነ ነገር ቢፈጠር ግዴታ ውክልና ከሌለሽ በጣም ከባድ ነው። አሁን ለምሳሌ ቤተሰብ ለኔ ነው ለኔ ነው ማለቱ ብቻ አይደለም። አሁን ብዙ ሰው በእናት አባት ንብረት ስም ያለ ነገ የኔ ነው ያንተ ነው ጥል ይመጣል፣ ብዙ ነገር ይመጣል ተብሎ ይታሰባል። ከዚያ በላይ አንዱ ወንድማችሁ አልፈርምም ብሎ አንዱ ወንድማችሁ ፈርሞ የሆነ ነገር ግጭ ግጭ ቢመጣ ልጆች ወይም እህቶቻችሁ ወንድሞቻችሁ እኩል መብት ከመውሰዳቸው በላይ በጣም የሆነ ችግር ከተፈጠረ መንግስት ውርስ ሊያደርገውም ይችላል። ሙሉ ቦታውን ማለት ነው። ሙሉ ውርስ ሊደረግባችሁም ይችላል እና የዛም እድል ስላለ በጣም ያስፈራልና እኔም ካልሸጥኩት አይቀር በቅርብ ነገ የሚፈጠረው አይታወቅምና አባቴ እንደው አያምጣበትና የሆነ ነገር እንኳ ቢያጋጥመው ውክልና ካልሰጠኝ ነገ ብዙ ጣጣ ውስጥ ብዙ ውጣ ውረድ ውስጥ እንደሚዶለኝ ህጉን ተረዳሁኝና ምን አደረግኩኝ? በቃ ይሄን ቦታ አሁን ትንሽ ስለደከመኝ ብዙ ወራትም ስለተንገላታሁኝ እዛ አንድ ወር ሙሉ ነው እንትን ያለኝ፣ እዛም እንደዛ እንደዛ ስለሆንኩኝ በቃ ትንሽ ቀን አረፍ ብዬ አዞረዋለሁ ብዬ አሰብኩኝ። ይሄንን ሌላኛውንም ቤቴን ማለት ነው። ፈጣሪ ይመስገን። ይሄኛው ግን ያው ትንሽ ቢያደክመኝም ወጪ ቢወጣም ውጣ ውረድ ቢኖረውም እመብርሃን አግዛኝ የአርባራው አባቴ የሰጠኝን አጸድቆልኛልና በጣም ነው ደስ ያለኝ። የደስታዬም ተካፋይ ሆናችሁ እንኳን ደስ ያለሽ፣ እሰይ እንኳን ተመለሰልሽ ብላችሁ የተደሰታችሁ በሙሉ እመብርሃን የእናንተንም ደስታ በቅርቡ ታሰማን። በርቱ፣ ጠንክሩ፣ ጎበዝ ሁኑ፣ ጥንቅቅ ሁኑ። የምትችሉትን ያህል ለራሳችሁ ለነገ የሚባል ነገር አስቡ። ለምን በሉ የምንኖረው በምድራዊ ህይወት ነው። የምንኖረው በስጋ መሻት ነው። ምንና ቢሆን ምልኩስና ላይ ብንሆን ዓለም በቃኝ ብለን ብንገባ ሁሉም ከንቱ ነው፣ ምን ያደርግልኛል እንላለን። ይሄም ማለት ደግሞ በምድርም እያለን ብዛት ነገር ያስፈልገናል ሳይሆን በምድር እስካለን ድረስ በዓለማዊ እስካለን ድረስ ወይም ደግሞ ተሰደን ረጅም ዓመት እስካስቆጠርን ድረስ ግዴታ ምን ያስፈልገናል? የልፋታችን ዋጋ የድካማችንን ዋጋ ግዴታ ምን ማለት አለብን? የሆነ ነገር ይዘን መምጣት አለብን። በተለይ ቤት ቦታ የሌለው ሰው በጣም በጣም ከባድ ነው በአሁኑ ሰዓት በአሁኑ ጊዜ። እውነቴን ነው። እንኳን ቤት ቦታ ልትገዙ ልታስተካክሉ ይቅርና አሁን ላይ ሁሉ ነገር ውድ ነው፣ በጣም ውድ ነው። በጣም በቃ እኔ እንጃ፣ እኔ አንዳንዴ ግርም ይለኛል። ገንዘብ ቅጠል ሆኗል። ድንች ነው በውሃ ዘብዝፌው ነበረ። እስኪ አሁን ይሄንን እንጥበሰው ደግሞ። ገንዘብ በቃ ቅጠል የሆነበት ጊዜ ነው። ምንም አይሰራም። ምንም በቃ ብሩን ይዛችሁ ትሄዳችሁ አንዳንድ ጊዜ ትደነግጣላችሁ። ጨርሳችሁ ስትመጡ ቆይ ምን አድርጌበት ነው? ቆይ ምን ሰርቻለሁ? ቆይ ምን ይዤ መጣሁ ስትሉ ምንም ነው የሆነ ይሄን ገዛሁ የምትሉት ነገር የለም። ማለት እንደው ላይንም የሚሞላ ማለት ነው። ግን ብሩ የለም። የሚገርማችሁ ነገር እና አሁን ላይ ብሩ በጣም በጣም አሲድ እየሆነ ነው። ኑሮም ከመወደዱ አንጻር ይመስለኛል። እግዚአብሔር ይመስገን። ግን ዋናው ጤና ነው። የነገን የሚያውቀው መድኃኔዓለም ነው። ይህን ስላችሁ ደግሞ ኢትዮጵያን እንዳትጠሏት እንዳትፈሯት። እሺ፣ ዘና ብለው እየኖሩ ነው። ድንግልን በእናንተ ገንዘብ በእናንተ ንብረት እህቴ ወንድሜ የምትሏቸው ዛሬ አፈር አይንካኝ ብለው ነው የሚኖሩት። እንደኛ እንዳደግንበት በአመት አንዴ ለብሰው አይደለም። እሺ፣ በአመት ሁለቴ ለብሰው አይደለም እየኖሩ ያሉት። ዛሬ እንደፈለጋቸው ለብሰው እንደፈለጋቸው በልተው ዝንጥ ብለው እየኖሩ ነው። ዝንጥ ብለው ኑሮ እርግጥ ነው ተወዷል፣ ግን እመኑኝ ቁራሽ እንጀራ ሳይበላ የሚያድር የለም። እመኑኝ ፋሽን በመጣ ቁጥር ፋሽን ልብስ መጣ ብሎ ሳይቀይር የሚኖር የለም። በቃ ንቁ። በተለይ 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 እህቶቼ ወንድሞቼ በስደት ሆናችሁ በእናት ስም በአባት ስም ቦታ የገዛችሁ እዛ ሆናችሁ ማዞር አትችሉም። ምክንያቱም የእናንተ ፊርማ፣ የእናንተ ፎቶ፣ የእናንተ ብዙ ነገር ያስፈልገዋል። በአካል መገኘት መቻል አለባችሁ። ነገር ግን የተገዛው ተገዝቷል። ስትመጡ ቢያንስ ከ200,000 ብር ያላነሰ ብር ይዛችሁ ነው። በአሁኑ ወቅት ነው ታዲያ።
ነገ ምናልባት ሲውል ሲያድር ሊጨምረው ይሆናል። ቢጨምርም ደግሞ የመንግስት እንትን ስለሆነ የተጋነነ ይጨምራል ብዬ አላስብም። ብቻ ቢያንስ እስከ 200 ሺህ ብር ለአንድ ቦታ ማዞሪያ ይዛችሁ መምጣት አለባችሁ። ከእንግዲህ ወዲያ ለምትገዙ ግን ምርጥ ምክር ልንገራችሁ። ከእንግዲህ ወዲያ ለምትገዙ ቦታ ቤት፣ ከእንግዲህ ወዲያ ለምትገዙ እህቶቼ ወንድሞቼ፣ እባካችሁ እባካችሁ በአረቡ ዓለም ሆናችሁ ካርታ ፕላን ያላችሁ ኑ ራሳችሁ አይታችሁ መርጣችሁ ተፈራርማችሁ ህጋዊ መሆኑን አውቃችሁ ካርታ መኖር እርግጠኛ ሆናችሁ፣ ይሄ በመንደር ውል በሽምግልና ፍርማ አይቻልም። ቀጥታ ህጋዊ ሄዳችሁ ቦታችሁን አስከንድታችሁ ስንት ካሬ እንደሆነ ተናግራችሁ አውቃችሁ ካርታው ላይ site ኡ ላይ ቦታው ላይ ካሬው መጠኑ ቦታው እያንዳንዱ ተሰፍሮላችሁ በህጋዊ መንገድ ትገበያያላችሁ። እዚህ መምጣት የማትችሉ፣ ይቃማ የሌላችሁ፣ መኖሪያ ፍቃድ የሌላችሁ፣ እዚህ መምጣት ደግሞ ለማትችሉ እህቶቼ ወንድሞቼ፣ በሌሎ አረብ ዓለም ላይ አላቅም። ለምሳሌ በዱባይ፣ በኳታር፣ በቤሩት አላቅም። በሳውዲ አረቢያ ግን ያላቸው እኔ ስኖርም ስላየሁትኝ አደራ። እናንተ ግን ምን ማድረግ ትችላላችሁ? በስማችሁ መታወቂያ ካላችሁ ወይም ደግሞ ፓስፖርት ካላችሁ ያን ይዛችሁ ሄዳችሁ ኤምባሲ ላይ ሳኡዲ አረቢያ ወይም ሽመንሻ አካባቢ ሳይሆን ከሽመንሻ ወዲህ መጣ ያለ ወደ እንትን አካባቢ ላይ እንትን አለ፣ ኤምባሲ አለ። የኛ ኤምባሲ በቃ ኤምባሲ ሄዳችሁ ቀጥታ ምን ታደርጋላችሁ? ቦታ ልገዛ ፈልጌ ንብረቴ በስሜ እንዲሆንልኝ ከዚህ የደብዳቤ ይጻፍልኝ ብላችሁ ማህተብ ያለው ደብዳቤ ያለው ፎቶ ምናምን ብዙ process አለው። ያንን ብቻ ተነሱ ጋር ትነጋገሩና ጨርሳችሁ ያን ወረቀት ቀጥታ ኢትዮጵያ ላኩላቸው። ኢትዮጵያ ከላካችሁ በኋላ በዚያ ወረቀት መሰረት ህግ ምን ያደርግላችኋል? በእናንተ ስም ቦታውን ቤቱን መግዛት ይችልላችኋል። ወይንም የእናንተ መሆኑን ህጋዊ መሆኑን በዛ በተሰጣችሁ ፎቶኮፒ ምናምን ብዙ process አለ። ያንን ሙሉ አሟልታችሁ ከላካችሁ እዚህ ስትመጡ ካርታ ቤት ማዞር እንትን አይሆንላችሁም። ለምሳሌ አሁን በቤተሰብ ገዝታችሁ በእናት በአባት ገዝታችሁ በጣም እንትን የሚል ከሆነ፣ ቤት አልሰራችሁበት ከሆነ፣ አፈር ብቻ ከሆነ ሽጡት። እኔ ልሙት ሽጡት። ለምን መሰላችሁ? እናንተ ደህና ነገር ፈልጉና ገዝታችሁ እንዳልኳቸው በስማችሁ ለመግዛት ሞክሩ። በቃ ስትመጡ ጭራሽ ውስብስብ ያለ ነገር ይሆንና እንደኔ ወይ 200 300 ሺህ ከፍላችሁ ወይም ደግሞ በጣም ተጨንቃችሁ ቸግሯችሁ ደክሟችሁ ምን አለ እንደው እንዲህ ባልሆነ እንድትሉ አልፈልግም። ትዕግስት ይጠይቃልና እኔ አንደኛ ያመንኩትን አምላክ አውቀው ነበር። ሁለተኛ የሰጠኝ አምላክ መድኃኔዓለም የአርባራው አባቴ ምንም ቢሆን እንደማይለውጠው ልቤ እርግጠኛ ነበር 100%። ዳቢሎስ ግን ይሄን ስለሚያውቅ ተስፋ እንድቆርጥ ምን ነው አባቴ እንድል በእግዚአብሔር ላይ እንዳጉረመርም እንዳማርርም ጭምር ኬክዋን እንደዚህ ልድበል ነው። ያው የተለመደው ኬክ ነው። እሺ እንትን ያለው ምናምን እንዳይመስላችሁ፣ እንቁላል ወተት ምናምን አይቻልም፣ የለም። ምክንያቱም ያው ሴቶችዬ ነግሬያችሁ የለ ይሄ ወር ግዴታ ሲመጣ ጣፋጭ ነገር እያሰኝ ያስቸግሯልና ለዚያ የሚሆን ያህል ነው። ከውጭ normal ጣፋጭ ከመመገብ ብዬ ነው። እና ይህንን ነገር አድርጋችሁ ይቅርታ እንግዲህ ጉንፋናችንም ይኸው እንደምታዩት ነው። የጉንፋን እንትን ሆኛለሁኝ። እንደውም ዛሬ እግዚአብሔር ይመስገን ደግ ሆኛለሁ። ሰሞኑን ትንሽ ከብዶ የነበረ ትንሽ እረፍት ስላጣሁኝ መሰለኝ በጣም በቃ እንትን እያጣኝ ነው፣ አቅም እያጠረኝ ነው። ይቅርታ አቅም እያጠረኝ ነው። ቫይታሚኖች ምናምን ይጎሉኛል መሰለኝ። በቃ የሆነ በሽታ ሲመጣ ቶሎ ነው የሚይዘኝ። ጉንፋንም ሆነ የትኩሳት ምናምንም ቢሆን በቃ ለበሽታ ቶሎ ነው የምጋለጠው። እዚህ ብቻ አይደለም የሚገርማችሁ ሳውዲ አረቢያ ሆኜ ነውና ውድ ተመልካቾቻችን ይህንን ነገር ሳትሰሙ እንትን እንዳትሉ ቦታ የገዛችሁ። አንድ እህቴ እንደውም comment ላይ ምን ብላኛለች? የመንደር ውል ተዋውለው ቦታ ገዝተው ያ ውል ጠፋሉኝ፣ እንደው በጸሎት አስቡኝ ስትል ነበር። እናቴ እንደው መድኃኒዓለም ያስብሽ፣ የማይረሳው አምላክ አማኑኤል አባት ያስብሽ። ሌላ ምንም አልልሽ። በጣም በጣም ከባድ ነው። ሌላውን ተይው፣ በህጋዊ እንኳን ባትገዛዥ የመንደር ውል ከሌለ በጣም ይከብዳል። በጣም ወሳኝ ነው። የመንደር ውልም ያገለግላል። ምክንያቱም ከየት አመጣሽው ከየት ገዛሽው ብትይ፣ ይህ ማለት በህግ መንገድ የመንደር ውል ተመራጭ ነው ወይም ተደጋፊ ነው ልል ሳይሆን ቢያንስ እንኳን የገዛሽበት ብትባይ የመንደር ውል የማይ ምስክር ፊርማ፣ የገዛሽበት ቀን፣ ዓመተ ምህረት፣ የሻጭሽ ስም፣ የገዢ ስም ምናምን ስላለበት ቢያንስ እንኳን ያ ትንሽዬ መከራከሪያ ይሆንሻል። ትንሽዬ እንዴ ነው ህግን ስለማያውቁ ቤተሰብ እንዴ ገዝተውኝ ነው ብለሽ ምክንያት እንትን ማለቻ ይሆንሻል እንጂ ይህ ማለት ህግ በዚህ መንገድ ይመራል ማለት አይደለም፣ ግን ቢያንስ ያገለግላል። እና ውድ ተመልካቾቼ ቆይ በር እየተንኳኳን ልክፈት። ይቅርታ አቋረጥኩባችሁ። Sister መታ ነው በር ልከፍት ሄጄ ነው። እና ውድ ተመልካቾቼ እንዳልኳችሁ የካርታ ፕላን ወይም የመንደር ውል ያላችሁም ቢሆን ተጠንቀቁ። በጣም ከሚባለው በላይ ተጠንቀቁ። ምክንያቱም ያ የመንደር ውል እንኳ ከሌላችሁ በጣም ከባድ ስለሚሆን እንደምንም ብላችሁ የመንደር ውሉ ወይም ይህ ካርታ ነው ተብሎ የገዙበት እሱ ነገር ሊኖራችሁ ይገባልና አደራ እንደምንም እያላችሁ ያን ነገር እንትን በሉ፣ አስተካክሉ፣ ወይም እንዳይጠፋ ጠብቁ። የተገዛበት የተዋዋሉበት እንትን ያሉበት ነገር እንዳይጠፋ በደንቡ ተጠንቀቁ፣ በደንቡ ከሚባለው በላይ። በመቀጠል እንግዲህ ያው ጥያቄያችሁ የተመለሰ ይመስለኛል። በምችለው አቅም ስለ ካርታ ፕላኑ እንዴት አለቀልሽ፣ ምን ፈጀልሽ፣ ምን ሆንሽ ላላችሁ በሙሉ እንግዲህ በዚህ መንገድ የተጠናቀቀልኝ እግዚአብሔር ይመስገን። ለአንድ የፈጀውን ደግሞ የአንድ ብዙ process የለውም ተብያለሁ። ገና አልሆኖ ታዲያ ስገቡበት ነው የምታውቁት። ይህንንም የተባልኩት ቢበዛ ቢበዛ ሳምንት ቢፈጅብሽ ነው እንጂ በ3 ቀን ያልቃል ተብዬ ነው የሄድኩት። ከዚህ ሲሄድም ማለት ነው። ይህን ተስፋ አድርጌ ግን ስገባበት ነው ሁሉም ነገር የለየኝ እና አሁንም በዚህ ቀን ያልቃል ልላችሁ አልፈልግም። በቃ አድርጌው ማሳየት ነውና እንግዲህ በዚህ አመት እንጃ ይሳካ ይሳካ አላውቅም። ያው መጪው ጾም ነው፣ የ16 ኪዳነ ምሕረት ጾም ነው። ስለ ጾም ብዙ የምናወራው ነገር ይኖረናል። እንዴት መጾም እንዴት ማሳለፍ እንዳለብን በዚያ በመቀጠል አሁን ስለ ቦታው ይህንን ብያችኋለሁኝ። ምግባችን ደግሞ እየደረሰ በኋላ ላይ ይህን እንትን ልሰራበት ነው፣ ቤዛ ልሰራበት ስለሆነ ነው ዘይትና ትንሽ ዱቄት የቀባሁት። ቤዛችን እየደረሰ ነው፣ ኮፍ ብሎልናል። እንግዲህ እስቲ እንትን እንበለውና ስልስም ሰርቻለሁ። አሁን የምጠባብሰውን ከላይ አረግበታለሁ። እንትን ስለሆነ የአትክልት ስለሆነ የምሰራው የምጠባብሰውን ከላይ አረጋለሁኝ። ይሄ እንትኑ ነው ያቦካሁት ነው ለቤዛው። የምጠባብስበትን ከላይ አረግና አሳያችኋለሁ ምን አይነት እያወራን ምን አይነት ቤዛ እንደሰራን ማለት ነው። ውድ እህቶቼ ወንድሞቼ፣ በጸሎት ያሰባችሁኝ ያገዛችሁኝ፣ በርቺ ጠንክሪ የምትሉኝ እግዚአብሔር ይመስገን። በእናንተ በእህቶቼ በአባቶቼ ጸሎት ሁሉ መልካም ሆኖልኛል። ፍጻሜ እንዲያምር እግዚአብሔር በቤቱ እንዲያጸናኝ ደግሞ አትርሱኝ። በጸሎት በቆማችሁ ቁጥር ወለተ ማርያም ገብረ ማርያም እያላችሁ አስቡን። እኛንም በዓለም እንዳንጠፋ ውጊያው ብዙ ነው፣ ጦርነቱ ብዙ ነው። ምክንያቱም ያው ሚዲያ ላይ ስትሆኑ ታያላችሁ። መልካም የሚመኝላችሁ በጸሎት የሚያስባችሁ እንዳለ ሆኖ መጥፎ የሚያስብላችሁ በዛው ልክ አለ። ደውሎ ብዙ ነገር የሚላችሁ አለ። ከድምጻችሁ የሆነ ነገር ለመውሰድ የሚሞክር አለ። እንዲሁም ደግሞ ደብተራ ተብዬዎቹ የሆነ ነገር ብለዋችሁ ብቻ ከእናንተ ገንዘብ ለመቀበል የሚጥሩበት መንገድ አለ። ብዙ ነገር አለ። በቃ እናንተን እንደ ትልቅ እኔ አሁን የሚያስቡት እንደ ሚዲያ ላይ ብቻ ስላለሁኝ ሰውን በጣም እንደምረድ አሁንማ በጣም እንትኑ በቃ ለማኙ እየበዛብኝ ነው። ለምን የመቆረቢያ ልብስ አሁን እንዲህ ለባሰብኝ ለእኔ ወይ የመኪና ትራንስፖርትሽ ብለው ሲሰጡኝ፣ አንዴት የሚገርማችሁ 8,000 ብር ሰጥታኛለች ድንግልን ለመቁረቢያ ልብስሽ ግዥበት ብላኝ፣ ግን ይቅር ትበለኝና አልገዛሁበትም። የሰጡት ለአንድ አባት ነው። ታምኑኛላችሁ? ጻድቃኔ ነበር ያገኘኋቸው። ነገር ግን ወደ እንትና ሄደው ነበረ፣ ወደ ግሸን ደብረ ከርቤ ሄደው ነበረ ከወዲሁ ለሱባኤ ተብሎ ማለት ነው። ለእነሱ አባት ላኩላቸው። ለምን የመቁረቢያ ልብሱ ያ ስላለኝ ቀስ ብዬ ደግሞ አሰራለሁ ብዬ ማለት ነው። እና በጣም እንትን ይላችኋል፣ በቃ ክብድ ይላችኋል። አንድ ሰው ይሄን አድርጉልኝ ሲላችሁ በዛ ይሄንን የተመላለሽበት የመኪና ትራንስፖርትሽ የምን ብለው የሰጡኝን ያቻችን ነው እየጨማመርኩኝ እንትን እምለው መቁረቢያ ልብስ ለአቅመ ደካሞችን ማሰራላቸው። እነሱ ግን በጣም ብዙ ሰው አሰሪላቸው ብሎ ይሰጠኝ እየመሰላቸው ብዙ ሰው ምን ይሉኛል፣ የመቆረቢያ ልብስ ብታሰሪልን፣ እኔ እንዲህ ነኝ፣ የመቆረቢያ ልብስ ሁሉም ቢያንስ እኔ እንጃ በዚህኛው ቤተሰብ ጋር ባለሁኝ ወረማ እኔ እንጃ ከ10 ሰው በላይ ይሆናል። እንዲሁም ደግሞ sister አሁን ራሱ ያበሻ ልብስ እንትን እያለች ነው ተብሎ ለቅቄ የለ በዚያ ራሱ የሚገርማችሁ ነገር በጣም ብዙ ሰው ነው እንደዛ አለኝ አለችው። እርግጥ ነው እኮ ከባድ ነው አሁን ላይ የቤት ሰራተኛ ሆነው የሚቆርቡ አሉ። እንዲሁም በጣም አቅመ ደካማ ሆነው የሚቆርቡ አሉ። አይ ነው አውቃለሁ፣ ይገባኛል። ግን እኔ አንድ ነኝ፣ እንዴት ላደርሳቸው? እውነቴን ነው። ኖሮኝ በብዙ ነገር ባረግ በጣም ደስ ባለኝ። ነገር ግን ለሁሉም እግዚአብሔር አምላክ አቅም ሰጥቶን መድረስ ላለብን ማድረግ ላለብን እንድናረግ እግዚአብሔር ይርዳን። ቪዲዮ ላበዛባችሁም። አሁን ቀጣይ ምግባችን በሰልሰል ስትል እንደዚህ ጠፍጥፊያታለሁኝ። እዚህ ላይ አሁን የምጠብሰው አለኝ እንትን ማለት ነው አትክልት፣ እሱኑ ከላይ አረግ ስልስ ሰርቻለሁኝ። ስልሴን ከላይ እንትን እለውና ቀባውና ከዚያ አትክልቶችን ነው የማደርገው። የተጠበሱ አትክልቶች ናቸው፣ እነሱን እጠቀማለሁ። ስልሳ ታምራለች። ይኸውላችሁ በዚች ቀይ ስልስ normal ቲማቲም እናንተን አድርጌ ምርጥ ስልስ ሰርቻለሁ። ይችን ከላይ ቀባ ቀባ አረጋትና ከላይ አሁን የምጠባብሰውን እንትን አደርግበታለሁ ማለት ነው። ከዚያ የሚሆነውን ነገር ደግሞ ሲበስል እናያለን። ጥያቄያቸው የተመለሰ ይመስለኛል። ስለ ቦታ፣ ስለ ቤት፣ ስለ ካርታ የጠየቃቸውኝ። በመቀጠል ያው ስልኩ ብዙ ጥራት የለውም። የድሮ ስልኬ ላይ ተመልሼ ነው። ያንኛው ስልኬ እንትን ብሎብኝ ነበር። ያው ሰሞኑን እዛ አይደል የከረምኩት ቻርጅ እንትን ስላላለው ድንገት ይሄን እየሰራሁ ለምን አላዋራቸውም ብዬ ነው የመጣሁት። እግዚአብሔር ከሁላችሁ ይሁን። በኋላ ላይ ምግቡ በስሎ ሲበሉ ምናምን ጭማቂ ምናምን ስለምሰራላቸው እናያለን አብረን። ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ክርስቶስ ከሁላችንም ጋር ይሁን። በዚህ በሚመጣው ይቅርታ፣ በዚህ በሚመጣው በ16ቷ ጾም ብዙ በረከት አግኝተንበት ከእመ አምላክ ጋር ተገናኝተንበት እግዚአብሔርን አመስግነንበት የጎደለን ሞልቶ የቸገረን በሙሉ ችግራችን ጭንቀታችን ተወግዶልን ሰላም አግኝተን ለጥያቄያችን መልስ አግኝተንበት የሚያልፍ ጾም የበረከት ጾም እንዲሆን እመኛለሁ። ስለ ጾሙ ደግሞ ድጋሜ ቪዲዮ ሰራላችኋለሁ። ሰላማችሁ ይብዛ። ከዚህ በመቀጠል የማስተላልፍላችሁን ተመልከቱ።
ጸሎት አድርገናል እኮ ምግቡ ላይ።
ጸሎት አድርገን።
አዎ፣ ድጋሚ እናድርግ። በስላሴ ስም እናንተ ካሜራ ምናምን አንገቴን ወገቤን ስትሉ እኔ
ጸሎትን አደረስክ።
በደረቅ እንጀራ ነው አሉ፣ ግን ወጥ ነክቶታል።
እናንተ ውድ ተመልካቾቻችን እንግዲህ አብራችሁን የሰራችሁት ምግብ ይህንን ይመስላል። ይሄ ቤዛው ነው፣ በአትክልት ነው። ይሄኛው የጾም የተጋገረው ኬክ ነው። ይሄው ይሄኛው ደግሞ ልንቀጣቸውና ከእጃችን በየአይነታችን ነው። ስለዚህ እየበላን እየጠጣን ትንሽ እናወራችኋለን።
የምግብም የልብስም ማስታወቂያ ነው ዛሬ የምንሰራው።
ይሄ ልብስ ልታስታውቅ ነው እንግዲህ አሹ ቁርስም አልበላ አብሮ። ይሄ ሁሉ የሰራሁት ምሳህም ቁርስህም እራትህም ስለሆነ ነው ባንዴ።
አይ በአንዴ አሁን መብላት ከባድ ነው። ይኸውልህ እኮ
እንደ አነስ አነስ አድርገህ ግን የምሳውን ሁሉንም አስተካክለህ እንግዲህ ይሄን ልብስ የሰራችልን ሲስቱ ናት። እኔ ባለፈው ሻወር ቤት እንደነበርኩኝ ሰርታ ጠብቃን ነው። ለእኔም ላሹም አንድ አይነት በጣም ነው የሚያምረው። ልብሱ ደግሞ እንትን ነው ይሄ የሀገሮቻችን ኮተን ነገር የለም የዛ አይነት ስለሆነ ከታች ደግሞ እንትን ስላለው በጣም ያምራል። እኔ ወድጄዋለሁ ከዲዛይኑ ጀምሮ። ሁላችሁም እንደዚህ ማዘዝ ከፈለጋችሁ
ጥንድ ጥንድ ከሆናችሁ እንደዚህ፣ ላጤ ከሆናችሁ ደግሞ እንደዚህ።
አንድ ላይ
እንዴ
መለያ ነው እንዴ?
ላጤነት ሲያስታውቁ ነው አይደል?
የተለየ ነው ልብሱ።
በምን ይለያል?
የላጤ ልብስ ለብቻው።
አይ እኔና እሷ ጥንድ እንደሆነ ነብስ ያስታውቃል።
ትንሽ ከለሩ ቀየር ስለሚል
አዎ።
አንድ ላይ
እዛ አንቺ ጋር ልጁ ይሰማል እኮ።
ትንሽ ድምጽ ያንተ እንዲጎላ።
ኧረ ይሰማል በደንብ።
አንተ ላይ ናፈቃቸው ጠፋ ጠፋ ስለተባልክ።
ድምፁም ናፈቀን ስላሉ።
ምን እናፍቃችኋለን?
ባልና ሚስት
ጉንፋን ይዞ ነው ሁለታችንም ግን። እሺ በነገራችን ላይ ጉንፋን በጣም ነው እንትን ያለው እንደወረርሽኝ ስለሆነ አሁን ላይ በሁሉም ጋር ጉንፋን እንትን ብሎ ወጡ ይጠፋል።
አዎ።
ቆንጆ ነው።
አሪፍ ነው።
እናጓጓችሁ ይቅርታ አድርጉልን። እያጓጓን ሆነ የምንበላው እየሰራችሁኝ አብራችሁ ስለሆናችሁ። የሚገርማችሁ ዛሬ መርካቶ እንደዋለ ነግራችሁ የለ?
ነገራችን ላይ አዎ፣ 10 ሰዓት ላይ ነው የገባነው።
ስንመጣ ማታ 10 ሰዓት ላይ ገብተን እሷ ጋር ልብስ ምናምን ማስተካከል ትተን ምግብ ቁርስ በሳህን
ጥርስ ነው የሚገባው ቅዝቃዜ ቤት ቋጥሬ ሄጄ ጠዋት 12 ሰዓት።
ምን አዛችሁ ነው?
እንደዚህ እንትን ብላ ቋጥራ ሄዳ እንዴት እንደሚቀዘቅዝ እኔማ ሰረሚኩ ላይ ነው ቀዝቃዛው ላይ ያደረግሽው።
ፀሐይ ላይ ትንሽ አታስቀምጪው ነበር? ሞቅ ያደርገዋል እኮ።
እንደ oven።
ቀልዶ አይጠገብ ስላላችሁ ይኸው ሞክሩት እንግዲህ።
ምግቡን
ያሞቀዋል እኮ ፀሐዩ። ታዲያ oven አይደል እንደ ፀሐይ ራሱ።
ስለዚህ ደጅ ውጭ ማድረግ
ትንሽ ያው እሳት ቢመታው።
ማዘር ብሏል። ስልኩ ቀዝቅዞባቸው አንድ ሽማግሌ ተከር ያሉና ምጣድ ጋግረን ሲበአ ማለት ነው። ስንካችሁ ትንሽ አድርጉታል። ማርያም ከልባቸው እኮ ነው።
ለብ ለብ እንዴ!
አዎ፣ መብራት ሄዶ ቀዝቅዟል። ለምሳሌ ይኸው ቀዝቀዝ ብሏል። ኧረ በማርያም አድርጉልኝ። ያው እኛ ስንስቅ ቀልድ ነው የመሰላቸው። ከዛ አንጡና አድርግላችሁ ብለን ስናደርገው በሉ በደንብ አድርጉት አሉ። እኛ እኮ ከስርቅ አድርገን ያደረግነው እንደው የእውነታቸው መሆኑን ልናው ሲሉን አሳዝነውን ስቀን እንደገና ወጣ ነው። አሁንም አንተ ሽማግሌ መሆንህ ነው ማለት ነው።
ሞቅ ያደርገዋል።
ኧረ ዶሮ እራት ምሳም ሁላችንም ነው።
በጣም ከባድ ነው ግን።
በጣም ነው ቀዘቀዘ።
እኔ ለመጀመሪያ ስለሆነ እኔ ፍትፍት እኮ እወዳለሁ።
እንዲህ ነው ይኸውልሽ የምፈርደው።
የተቋጠረ ምግብ እኮ እወዳለሁ።
አይ ደስ ይላል እኮ የታሰረ።
የተቋጠረ ምግብ ደስ ይላል።
ሽሮ ብቻ አይታሰርም።
ምን ማለት ነው?
ሽሮ ከታሰረ በጣም ነው ያስጠላው።
እኛ ልጫና ቀይ ነው
የታሰረ አይ ሽሮ ሲታሰር አይጣፍጥም። ሽሮ ትኩስ ነው ደስ የሚለው።
እንደወጣ።
አዎ፣ በምሳቃ ምናምን እንደዚህ ግን ሽሮ ከተያዘ አይሆንም።
ተጋቢኖሽ።
አይሆን ሽሮ ለማሰር አይሆንም። በአጠቃላይ
ደግሞ ሽሮ ስለሆነ የተቋጠረው ድንችና ቀይ መዛም ነው የረበሽን። ጥርሳችን ውስጥ እየገባ በሸያ ማለት
አዎ።
እንደ ተመልካቾቻችን እንግዲህ ወደ ልብስ ማስታወቂያም ስለምንሄድ።
በነገራችን ላይ ዛሬ ብዙ ሸፎን ያስገባ ነው። እኔም sister ም ደክሞን 10 ሰዓት ላይ ነው የገባ ነው። ሰው ትወዱታላችሁ ብለን እዛ ሄደን ውሏቸውን እዚህ ያስገባናቸው ረዳቶቻችን ሸፎኖች አዘጋጅተው በእኔም በእሷም ሜትር ከነነጠላው በ4 ሜትር 4500 ብር፣ በ3 ሜትር ከ3500 ጀምሮ እስከ 6 ሜትር ድረስ ነው ሁለታችንም አዎ በልካችን የተሰራው።
የሚሰራው።
እሱ አንደኛው በእሷ ልክ ብቻ ነው። ያምራል ብለን በሚያምር ፋሽን ይሄን ደረቱን ታውታላችሁ፣ ትወዱታላችሁ። እሷ ብቻዋን ለብሳ ካሳያችኋለች። ጉርድ ለምትፈልጉ ለጉርድ ለባሾች ሞዴሊስት፣ ይሄ ዝም ብሎ የወጣለ ቅርጽ አይደለም። በነገራችን ላይ ልክ ጉርድ ስጦታ ለ sister የሰራሁት አለ፣ እሱን ትለብስላችኋለች። ለእኔም ለእሷ match ትሰራለ። ልክ ከምግብ በኋላ እየለበስን እናስተዋውቃቸዋለን። በጣም ነው የማመሰግናችሁ። በነገራችን ላይ ከአሜሪካ፣ ከአውሮፓ፣ ከተለያዩ ሀገሮች፣ በቃ ከተለያየ ሀገር በረሲን እየደወሉ እህቴ በርቺ፣ ጠንክሪ፣ እውነት ለመናገር ማለት ነው የኢትዮጵያ ሰው በጣም ተዛዛኝ ነው። በርቺ፣ አይዞሽ፣ ያልፋል፣ ይስተካከላል፣ ትልቅ ደረጃ ትደርሻለሽ እያላችሁ ለምታበረታቱኝ፣ በተለይ በቤሩት ሀገር ላይ ላላችሁ ሁለት ሶስት ልጆች ለምታበረታቱኝ እግዚአብሔር ያክብርልኝ። እመቤቴ ማርያም እናንተንም ለሀገራችሁ አብቅታችሁ ከኤርፖርት ተቀብለን እቤት የምናመጣችሁ ያርግልን። እውነት በጣም በዚህ በ3 ቀን በ4 ቀን ውስጥ በጣም እህቶች ብዙ እህቶች አፍርቼበታለሁ። አመሰግናለሁ ከልቤ። ቀጣይ ወደ sister እንሄዳለን። ሀበሻ ትዕዛዝ ነበረ። እንደምታዩት fresh ነኝ እኔ። ዛሬ አወጋን ነበር። ይሄ ነው ታስኪ ላይ እየተሳሳቅንና ኪሳራ ላይ ገባሽ አይደለ እያለ ስታስቀኝ ነበረ። አላቅም ወጭና ገቢውን እንግዲህ ያዘዝኳችሁ ልጆች አላችሁ። እንግዲህ ቀጣዩ ላይ እናስተካክላለን። ይሄን አክል ብዬ እናንተ አዛችሁ ሂሳብ አውጥቼላችሁ እሷን ሳላማክር ሰው ግዴታ እሷ ማማከር ነበረብኝ። በኋላ ላይ ስናመዛዝነው በጣም ልዩነት አለ። ኪሳራ ደርሰናል።
የሚሰራው ማለት ነው።
በ7,000 አስበነው በ7,000 አንዱን በ7,500 አድርጌላችሁ ሁለት ሰው ከዛ ስንት ነው ያዘዝሽው ስትለኝ
አሁን ሄደን መነኑን ስናየው ገበሩ፣ የጥልፉ የምኑ ጭራሽ አይገናኝም።
ሰማይና ምድር። ጥልፉ ራሱ
ታዲያ ይጨምራሉ።
አይ እሱ እሱ ቃል የገባሁላት እህት
አንዴማ አሁን ቃል ገብታለች። በ7,000 ተቀበለቻትም አለች። 7,000።
አይ ባለማወቅ ነው እንግዲህ።
የተቀበለችው በስንት ብር ነው?
አንዱን በ7,000 ነው፣ አንዱን በ7,500 ነው።
እኮ ስንት ልብስ ነው የተቀበለችው?
ሶስት መሰለኝ።
ሶስት ነው እንደዛ መጉረብ።
እኮ 3,000 ምናምን ብር ማለት ነው።
1,500 ነው የ7,000 ጎሳ።
1,500 ከሆነ ወደ 9,000 ብር ነው።
ከባድ እኮ ነው። አሁን እዛ ሄደን መነኑን ሲጠየቅ መነኑ አለ አልጠየቀችም።
ይቅርታ እሷን አለመማከሬ ነው ትልቁ ጥፋት ያደረኩት።
መጀመሪያ ላይ እንዴት እንደማሰራው አታውቅም።
እኔ አላውቅም ነበር ገና።
የወንዱ 5,000 ብር ከነነጠላው፣ የሴቱ የውስጥ ሻርፕ ሙሉ ነጠላውን እንደገና ደግሞ ሁሉንም ያካተተ።
ግን ጨምሯል። የወንዱ ራሱ ዛሬ የ12ኛ ክፍል ተማሪ አሁን እናስተዋውቅበታለን።
በጣም ጨምሯል። መነኑ ራሱ።
ቆይ አሁን አዘዝክ ያልኩሽ ሂሳብ ቁጭ ብለን ስናወጣው መብርሃን 5500 ድረስ ደረሰ ማለት ነው ስልሽ እኛም የተንከራተትንበትን የሰራ ነው አድርገን አሁን ነገ የሚሰራው እና ሙሉ ነጠላ ተጨምሮ
አይ ሲጀመር
ጨምሯል። እኔ በፊት እኮ
ትናንትናና ዛሬ እኮ አንድ አይደለም።
እኔ ሳገባ የዛሬ አመት በሉት መስከረም እንግዲህ
በጣም ነው የሚለያየው። እውነት ለመናገር
ላይ እንደዛ ነው ያሰራሁት። ጠራንም ሰርጉ ከወዲሁ ነው ያሰራሁት ልብሱን። ያኔ የወጣ ወጪ እንትን ሂሳብ ነው ይሄ። ከያ ወዲህ ነገር የለም።
በጣም ነው የጨመረው።
አሁን ሽሮ ሜዳ ሄደን ሂሳቡን
መርካቶ ነው እንጂ ሽሮ ሜዳማ አይደለም።
መርካቶ ሄደን አሁን የውስጥ ገበሩ የልብሱ እያንዳንዱ ነገር ሲታይ
በተለይ ጥልፍ
አይ ብሩ ችግር የለውም። ዋናው ጥራቱ ነው። በጥራት ይሰራ፣ ገንዘብ ይከፍላሉ እነሱ፣ ችግር የለውም።
ዋጋ ላይ ዋናው እኮ ጥራቱም ነው። እኔ
አይ ስራውን ደግሞ አታስቡ፣ በደንብ ጽድት ያለ ነው።
መርካቶ ድረስ እየሄድኩኝ የምንገላተው ለነሱ ብዬ እኮ ጥራቱን እኔ የወደድኩት ጥራት ስላለ
ሶፍት የት ነበር ያለ? ቆይ ላምጣ።
እኔ ልብሱን ወድጀው 500 በ6000 የሚገዛው መነን 3 ወር 4 ወር ለብሳችሁ ድጋሚ የማይለብስ በቃ ጭጉፍ ነው የሚለው፣ እንደዚህ ጭጉፍ።
በፍጹም ጨምሯል ዛሬ።
ይሄኛው ግን አንደኛው መነን ስለሆነ ሲታጠብም ስለሚጠነክር እድሜም ስላለው ነው። እዛ ድረስ እየሄድኩኝ እናንተ መኪና ትራንስፖርት መንገላታቱ፣ የጊዜ ማቃጠል፣ በላይ ደግሞ አብዛኛችሁ በእንትና በፖስጣ ቤት በካርጎ ነው የምትሉኝ። ያንን እየሄድኩ ምልከው ይሄ መልካም እኔ የወደድኩት ጨርቅ እንዲመጣላችሁ በማሰብ ነበር። እሷ እንግዲህ ያው ሁለት ልብስ ባለማወቄም ብላት እየተሰራላት ነው። ቃል ቃል ነው፣ አንድ ቃል ገብታለች። ኪሳራዋ በራሷ ነው። እንግዲህ ለቀጣዩ ግን
ይሄን ቪዲዮ ታየው ይሆናል። እህቴ በጣም መልካም ሴት ናት። አምናኝ ወዳኝ በቃ ልክ እንደ እናቴ ልጅ እንደ sister ሆና 39,500 ብር ነው ያስገባችልኝ።
ለሁሉም ልብስ ማለት
6300 ብር ትርፋላት። 6343 6043 ብር ምናምን ትርፋላት። ዛሬ የወንድ ልጇን ሂሳብ ስሰራው እስከ 5500 ሄደ። በቀላል ያሰብኩት። በዚሁ አጋጣሚ ደግሞ አንድ እህቴ አራት ልብስ አውጭልኝ ብለሽ ያዘዝሻልሽ። እውነት ለመናገር 7500 ያልኩሽ የሆነ ቀን ላይ ስጮህ ሰምተሽኛል። ምን ሆነሽ ነው ያልሽኝ? እዛ ሆነ ነው አይደል ከገባሁ search አድርጌ ልኬለት ይሄ ጥልፍ ይሄ ጥበብ ስንት ነው ስለው ጥበቡ ብቻ ከዚህ በታይ እኮ ነው 7500 ብር ነው ያለኝ።
ገና የሚገዛው ጥበብ
ለብቻው ማለት ነው ከዚህ በላይ። ከዛ ከዚህ በላይ ደግሞ ሁለት አይን አለ መነን ማለት ነው። ከዛ ሙሉ ጥልፍ አለ 4 ሜትር ነው የሚገባበት። ከዚህ ስጮህ ምን ሆነሽ ነው ብላ ስልኳን ትታ ወደ እኔ ስመጣ 7500 ብር አለኝ አልኳት። ይሄን ያወጣሁላት 14,000 ነው መሰለኝ አውጥቼልሻለሁ ሂሳቡን። አዎ 14,000 ነው መሰለኝ። አዎ ከዛ ቃል ላይ ላኩላት ስልክላት በምንዬ ምን ሆነሽ ነው አንቺ ግን ጠይቀሽ አስሬ 7500 ስራ አሁን ደግሞ ዛሬ ሳምንት ድረስ ብሩን ካላኩ 9000 ወይ ሊሉሽ ይችላሉ አለች። እንደገና ጠልፉን 7500 ከይህ በታይ ነው ያለው የጮህኩ ጊዜ ማለት ነው።
አዎ ጠልፉን ብቻ ገና
አዎ ያልኩሽ ጊዜ 4 ሜትር ያስፈልገዋል። አዎ ከይህ 4 ሜትር ያስፈልገዋል። ሙሉ ጥልፍ ያስፈልገዋል። ከዚህም ጥልፍ ያስፈልገዋል። እላው ላይ ይጠለፋል። አዎ ከነ ሙሉ ክር የስፌት ለብቻው ነው። እና እንደዚህ ነው እንግዲህ። ቅድሚያ መጀመሪያ ከማዘዛችሁ በፊት አጣርተን ሂሳብ እናወጣላችኋለን። የጥበቡ ጉዳይ በጣም አማካሪ ነው የሆነብኝ። በጣም እኔና sister ዛሬ ሄደን ማለት ነው ስንት ነው ረስተን አልኩሽ? አምስት ነው ስድስት መልእክት የረሳ ነው ረስተን መተን ይሄ ጋር ስንመጣ ማለት ነው ግን ጥለነው ነው ገዝተነው ነው ስላት ዛሬ አሁን ድረስ ሀሳብ ላይ ነች እሷ።
ወጪ በጣም ሲበዛ ይምታታባችኋል። ይሄ
ማረቂያ ገዝተን ጥለን ነው የመጣ ነው። በነገራችን ላይ
እዚህ ጋርም እያወጣን እዚህ ጋርም እያወጣን እዚህ ጋርም እያወጣን ስትሄዱ በጣም በተለይ ሽፎኑ ቦታ በጣም ብዙ ብር ነው። መነኑ ጋር ስትሄዱ መነን ሁለት አይና አንድ አይና የሚባል አለ፣ ያ አለ በጣም original የሆነውና
ዞሮ ዞሮ አሁን የምትፈልጉትን ማንኛውም ልብስ የወንድም ቢሆን
ማንኛውንም መሰረት መጀመሪያ ወጪው ተሰርቶ
ቀሚስም በራሳችሁ ዲዛይን ከሆነ ምረጡና የምትፈልጉትን ቴሌግራም ቻናል አለ፣ እዛ ላይ የገባችሁ
በእምነት ዲዛይነር ይላል። ማንኛውንም መምረጥ ይቻላል።
የምትፈልጉትን እዘዙን። እኛ በጥራት እንግዲህ
እናቀርባለን።
በተናገርንበት ቀን እናደርሳለን።
አዎ በተለይ ሽፎን match match ነው ያመጣ ነው። በነገራችን ጥቅል ጥቅል
ምርጥ ምርጥ ሽፎኖች አሉ አዳዲስ የመጡ። እኔ በነገራችን ላይ
የእሷ ምርጫ ናቸው። እንደውም አራቶቹ የእሷ ምርጫ ናቸው።
የሚገርማችሁ ቅልቅል ያለ ይሄ ቦግቦግ ያለ የሚያስጠላ ስለሆኑ ብዙ ጊዜ እኔ አይመቸኝም ነበርና ዛሬ ግን ሽፎን ቤት ዋናው ማከፋፈያው ሄደን ካየነው ከወደድኩትን
በእሷ ምርጫ ነው ዛሬ ሙሉ የመጣው
ብዙ ያመጣ ነው እና ያን ደግሞ ተሰርቶ
ጨርቆቹ ናቸው ያስቀምጪላቸው ቴሌግራም ላይ
በደንብ አድርጋችሁ ትወዱታላችሁ።
ቀርጸናቸው ያን ቀን ራሱ ያመጣ ነው እሽግ እሽግ እኮ እንዳለ ነው።
በተለይ የሚሰፋበት ይሄን ብሉ እስኪ።
እሺ
በጣም ነው የሚጣፍጠው።
ግን እኮ እሱን እኮ ቀይረዋለሁ ብላኝ ነው።
እና ቀጣይ ደግሞ።